ደግሞ ይሄንን ተቀብሮ ነበር፣ አይሁድ ቀብረውት ነበር። ከዛ በኋላ ንግስት እሌኒ ያወጣችው ነው እና ንግስት እሌኒ ማናት? ስለ እሷ እናወራና ስለዚህኛው ደግሞ የመስቀል በዓል እናወራለን ማለት ነው።
በጣም ጥሩ። እንግዲህ እሌኒ ያው ለክርስትና በጣም ውለታ ከሰሩ፣ የመንግስት ስልጣናቸውን ክርስትናውን ለመጥቀም ከአዋሉ ሰዎች ውስጥ ነው የምትመደበው። ቅድስት ናት። በሁሉም ክርስትናው ዓለም በኦሪየንታሉም በኢስተርኑም በሁሉም ቅድስት እሌኒ ነው የምትባለው። ሄለን የሚለው ስም ማለት ነው። እኛ ነን ሄለን ማለት እሷ ነች። ያው እኛ አባቶቻችን በጣም በራስ ስለሚተማመኑ ስም ይተረጉማሉ እና ሄለን የምትባሉ ተመልካቾች እሌኒም የምትባሉ ያው አንድ ስም ነው። ለልጆቹ ሁለቱንም ያወጣ ካለ እንግዲህ አንድ ስም ነው ለሁለት ሰው ያወጣ። ማየት አለብኝ እንግዲህ የግሪኩ የራሱ ትርጉም አለው። ግን ሄለን የምትባለው ንግስት ነች።
እንትን የምን ሀገር ንግስት ናት?
እንግዲህ ሮማን የዛን ጊዜ Roman Empire ላይ ነው በሙሉ የነገሱት እና Roman Empire እስራኤልንም ያካትታል፣ እስከ ግብፅም ይሄዳል። ሰፊ ያልነበር የሮም በሮም ግዛት ፀሐይ አትጠልቅም እየተባለ የሚፈርስም የማይመስል ሮም ነው የፈረሰው። ትልቅ empire ነው። ስለዚህ በዛ empire እንግዲህ 300 ዓመት መስቀል 300 ዓመት ተቀበረ ሲባል መስቀሉ ብቻ አይደለም፣ ክርስትናው ራሱ 300 ዓመት ተቀብሮ ነበር። እንዴት ቢባል ለ300 ዓመት በጣም brutal የሆነ ስቃይ በክርስቲያኖች ላይ በጣም ጭካኔ የተሞላበት ማሰቃየት ይደርስ ነበር። 10 ነገስታት ነግሰዋል፣ ቄሳሮች ማለት ነው። እና ልክ ይሄ ግብፅ ላይ የወረደው 10 መቅሰፍት አይነት ሰይጣን የተበቀለበት ሁሉ ይሉታል አንዳንድ ሊቃውንት። ክርስቲያኖች ላይ በጣም አሰቃቂ ነገር ደርሷል። ክርስቲያን መሆን በሕግ ያሳስር ነበር፣ በሕግ ያስቀጣ ነበር። ይህ እንደየዘመናቱ አሁንም ያለንበት ዘመን ሰው በሃይማኖቱ ብዙ ነገር ይደርስበታል። እና እነዚህ ነገስታት በተለይ ጨካኝ ኔሮ የሚባለው በሳይኮሎጂ ትምህርት sadist ነው ተብሎ የሚጠቀስ ነው። እያሰቃየ የሚደሰት፣ በሩካቤ የሚገኘውን ደስታ በሰው በመግደል የሚደሰት ማለት እና ሮምን እያቃጠለ በገና ይጫወት ነበር። እሱ ድምፁ እንዳይረብሸው ዜማ ሙዚቃ አቃጠለ። በእነሱ ኃጢአት አማልክት ተቆጥቶ ነው ሮምን ያቃጠሉት ሁሉ ብሎ ነበር። እና የሚገርም ክርስቲያኖችን እንደ ችቦ አስሮ እነሱን ነበር የሚያነዳቸው፣ የሚገለው፣ የሚከትፈው። በጣም አሰቃቂ ነገር ደርሷል በክርስቲያኖች ላይ። በዛን ጊዜ የፈሰሰው ደም ብዛት ሊነገር የማይችል፣ ልክ አሁን በዘመናችን በአሰቃቂ ሁኔታ ሰዎች እንዲተገደሉ ሲባል አሁን እያየን እናምነዋለን እንጂ ታሪክ ሆኖ ቢሆን ኖሮ አናምነውም ነበረ። እና ከ300 ዓመት ስቃይ በኋላ ቆስጠንጢኖስ የተባለው፣ ኮንስታንቲን የተባለው የእሌኒ ልጅ ማለት ነው፣ ነገሰ። እሱ ሲነግስ አዋጅ አወጀ። አረፈች ቤተክርስቲያን ማለት ነው። ትንሽ እረፍት ተገኘ። አብያተ ክርስቲያናት እንዲስፋፉ፣ የቤተ መቅደስ ስርዓት እንዲስፋፋ፣ መጽሐፍ ቅዱስ አሁን የያዘውን ቅርጽ እንዲይዝ፣ ብሉይ ኪዳን፣ ሐዲስ ኪዳን፣ ወንጌል ምን canonize የተደረገው ከዛ በኋላ ነው ሁሉም ታሪክ የመጣው። ምክንያቱም የምትገደልበት ዘመን ስለሆነ መደበቅ እና ዋሻ ውስጥ ማሳለፍ ነው እንጂ ምንም ስራ መስራት አይቻልም። ከዛ በኋላ ቤተክርስቲያን ስትረጋጋና አገልግሎት ስትጀምር ቀጣዩ ጥያቄ መስቀሉ የት ነው የሚለው ነው። 300 ዓመት አልፏል። የቆሻሻ መጣያ የሆነ የተቀበረው መስቀል ማለት ነው። እንግዲህ ትርክቱ እንደየሀገራቱ የተለያየ ነው። አንዳንዶቹ የሚሸት መልካም መዓዛ ያለው ቅጠል አይታ ነው ያንን መዓዛ ተከትላ ነው የቆፈረችው ይላሉ። በእኛ ቤተክርስቲያን በአርመኑም በግብፁም ደግሞ የሚተረከው ኪሪያኮስ ተብሎ የሚጠራ ሰው፣ መጀመሪያ Jewish የነበረ፣ ስሙ ይሁዳ የነበረ ሰው፣ በኋላ አምኖ ነው፣ በክርስቶስ አምኖ ነው ኪሪያኮስ፣ ኪሪያ ማለት ጌታ ማለት ነው እና በጌታ ስም ስሙ የተቀየረ፣ በኋላ ጳጳስ ሆኖ ሰማዕት ሁሉ የሆነ ሰው ነው። በሱ ጥቆማ ያው ተቆፍሮ መስቀሉ ወጥቷል ማለት ነው። እሌኒ ይህንን ውለታ ሰርታለች። ይህም ብቻ አይደለም፣ የሚገርምህ እሌኒ በጣም ብዙ ነገሮች አድርጋለች ለክርስትናው። አሁን እስራኤልን የሚጎበኝ ሰው አብዛኞቹ የጉብኝት destination ኖች እሌኒ ያሰራቻቸው ቤተ መቅደሶች ናቸው። ቦታ አስለቅቃ ስልጣኗን ተጠቅማ አሰርታለች። ስካላ ሳንታ የሚባል መሀል ሮም ላይ አለ። የጌታ ከጲላጦስ ተፈርዶበት ሲወጣ የወረደበትን ደረጃ አስነቅላ፣ እንጨቱን ማለት ሳንቃውን አስነቅላ ሮም ወስደዋለች። እና በጣም ብዙ ውለታ ለክርስትናው ያደረገች ናት።
ከዚሁ ጋር አንድ ባጭሩ እንድትመልስልኝ ፈልገው፣ እንግዲህ መስቀል ጌታ ኢየሱስ ክርስቶስ የተሰቀለበት መከራ ያየበት ነው። አንዳንድ ሰዎች ምን ይላሉ? መስቀል ማክበር ማለት አባትህ የሞተበትን ሽጉጥ እንደ ማክበር እንደዛ ነው ተብሎ ይታሰባል። እንዴት ነው ይሄኛውስ ነገር እስኪ?
ሞቶ ቢሆን ኖሮ ነበር። አዎ፣ ግን በጣም ጥሩ ቃል አለ። ጥልን በመስቀሉ ገድሎ ይላል ቅዱስ ጳውሎስ። በመስቀል የሞተው ዲያብሎስ ነው።
በመስቀል የሞተው ጸብ ነው፣ ጥል ነው እና እንደውም የድል አድራጊነት ምልክት ነው መስቀል። በጣም ጥሩ ቃል አለ። ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይልና ኢሳይያስ አለቅነትም በጫንቃው ላይ ነው ይላል። አለቅነት ብሎ የሚጠራው መስቀሉን ነው። ስለዚህ መስቀል እነሱ ማዋረጃ መሳሪያ አድርገው ነበር ክርስቶስን። እንግዲህ አይሁድም ክርስቶስ አይደለም ለማለት ነው በነገራችን ላይ ያሰቀሉት። ማለት ክርስቶስ ከሆነ እውነት እሱ መሲሁ እሱ ከሆነ እንዴት በተረገመ ሞት ይሰቀላል ነበር። ለዚህ ነው እኛ የተሰቀለውን ክርስቶስን እንሰብካለን ይላል ጳውሎስ። ተሰቅሏል ግን ክርስቶስ ነው። እና የድል አርማ ወደ መሆን የቤተክርስቲያን ባንዲራ ወደ መሆን ይዞ የወጣው የድል አድራጊነት አርማ ነው ወደዛ ተራራ። ስለዚህ በመስቀሉ የሞተው ሞት ነው። የሞት ሞት ብዙ ጊዜ ሰው ሞት ቢሞት ደስ ይለዋል አይደል? ሞት የሞተው አርብ ነው። አርብ ዕለት ገደለው ሞትን። ማናቸው ከበደ ሚካኤል ጠይቀው ነበር በተገናኘን ሞት የሚሞትበት ቀኑ መቼ ይሆን የሚል ግጥም አላቸው። ሞት የሞተው አርብ ዕለት ነው። ሰልስት የሌለው ሞት ተሰቃይቶ ደግሞ እንደው ሞት በሰላም የሞተ እንዳይመስል ወደ ላይ እያለው ነው የሞተው። ሌሎች ነፍሳትን ሁሉ እየተፋ ነው የሞተው። የማይችለውን ክርስቶስን ውጣለው ብሎ ሞት ድል። ስለዚህ በመስቀል የሞተው ሞት ነው። በመስቀል የሞተው ክርስቶስ ነው። በዚህ ምክንያት ሰይጣን በጣም አይወደውም መስቀልን። የሚገርም እንደውም እንኳን መስቀል መስቀለኛ መንገድ አይወድም ይላሉ አባቶቻችን። ምክንያቱም memory ያለው ከእሱ ጋር የተያያዘ ደስ የማይል ታሪክ አለው እና ምንም ነገር ሲጀመር ማማተብ በእኛ ባህል ውስጥ አለ። መስቀሉን ኩራት በማድረግ ቢከለከል እንኳን ማማተብ የማይቻልበት ሁኔታ ቢኖር በሀሳባቸው መስቀል የሰሩ አሉ። እንደነ ቅዱስ ጊዮርጊስ። ጊዮርጊስን መርዝ አቀረቡለት፣ አማተበና ጠጣው፣ ፊቱ እንደ ፀሐይ አበራ፣ እጁ ላይ ነው አስማቱ ያለው አሉ እና ወደ ኋላ አሰሩት። ሲያስሩት በሀሳቡ መስቀል ሰርቶ እንዲህ ብሎ ጠጣው እና ፊቱ እንደዛ። እንደውም አንድ ጊዜ ምን ተፈጸመ መሰለ፣ እንዲሁ አንድ ጨዋታ ልንገር። እዚሁ ሀገራችን ላይ እግዜር የለም የተባለ ጊዜ፣
እሺ፣ ኮሚኒዝም።
ኮሚኒዝም ጊዜ
እሺ።
አንድ ሰውዬ በጣም አስቸገሩ፣ ሃይማኖት እንትን እያሉ ሰውን እየቀሰቀሱ ተብለው ታሰሩ
እሺ።
እና ደብድቧቸው ሲባል መቼስ ምንም በሃይማኖቱ እንኳን ባያምኑ እነዛ ሰዎች ሽማግሌ መደብደብ ይከብዳል እና ምን ብለን ደብድባቸው ብለው ወታደሮቹ በቃ ሰበብ ለመፍጠር ምግብ እናቅርብላቸውና ምግብ አማትበው ከበሉ እንቀጣቸዋለን ብለው እና እኛ አባት ይገርማል መብላቱን ፈልገውታል፣ ለመደብደብም ዝግጁ አይደሉም።
እሺ።
እና ዝም ብሎ ምግቡን ያሉ ከዛ ብሉ እንጂ ምንድን ነው?
ወታደሮቹም ይጠብቃሉ።
አዎ ካማተቡ ሊመቷቸው ነው። ምንድን ነው ብሉ ሲሏቸው ከዚህ ልብላ ከዚህ፣ ከዚህ ልብላ ከዚህ ግራ ገባኝ አሉ።
አማተቡ ማለት ነው በዛ።
አማተቡ ማለት እና ምንድነው እንትኑ በአስጨናቂ ሁኔታ እንኳን በሀሳብ መስቀል ትሰራለህ። በዚህ ያህል ቦታ ያለው ነው መስቀል።
በጣም የሚገርም። ስለዚህ ወደ ኢትዮጵያ እንምጣ ደግሞ። እንግዲህ በታሪክ አሁን ባለፈው ዓመት ኢትዮጵያ ውስጥ ብዙ ነገሮች ተፈጥረዋል። መልካምም የሚባል እንደውም ደስ የማይልም ነገር ያው ብዙ ሰው ህዝብ ያውቀዋልና ብዙ ነገር happen አድርጓልና ኢትዮጵያ ባለፈው ዓመት ህዳሴ ግድብን የሞላችበት በታሪኳ ውሃ የያዘችበት ጊዜ ነው ይባላልና እርግጠኛ አይደለሁም፣ የሰማሁት ታሪክ አለ። ንጉስ ዳዊት ይባሉ የነበሩ የኢትዮጵያ ንጉስ አባይን ገድበው መስቀሉን ይዘው መጥተዋል የሚል ነገር ሰምቻለሁ። እስኪ በዚህ ጉዳይ ላይ ምን ትላለህ? ምክንያቱም ጊዜው ስለሆነ መስቀልም ነው፣ እንደገና ደግሞ አባይም ጊዜ ስለሆነ ማለት ነው።
አዎ እንግዲህ የአባይ ነገር ሁላችንም የሚያስደስት የሚያኮራ ነገር ነው አሁን የሆነው በትውልዳችን። ምክንያቱም ብዙ ትውልድ ይህን ማድረግ ሞክሮ ያውቃል። ነገስታቱ ታሪክ ላይ ወደኋላ ስትሄድ ብዙዎቹ ሞክረዋል። ለመገደብ እና ፕሮጀክት ለመስራት የሞከሩ አሉ። አባይን እንደ መደራደሪያ power ተጠቅመው ሌላ ጉዳይ ለማስፈጸም የሞከሩ ሰዎች አሉ። በተለይ ግብፅና የኢትዮጵያን political እንትን በትክክል አባይን ተጠቅሞ ለመስራት አሁንም ድረስ ማለት ነው።
በዚህ ጉዳይ ላይ ነው የሚያጠነጥነው።
የዛኔ ግን ምንድነው አሁን ያለው ቴክኖሎጂና እንትን አለመኖሩ መገደቡንም ቀላል ያደርገዋል። በአንጻሩ እነሱም ላይ የሚያመጣው effect ቀላል አይደለም እና አባይ ያው ጠራርጎ እንግዲህ ኢትዮጵያ ውስጥ በጣም በ15 ቀን ነው የሚደርሰው አባይ ታውቃለህ። ከዚህ ግብፅ የሚገባው 15 ቀን ነው።
Okay.
ውሃው ተነስቶ በጣም ተንቀልቅሎ ነው የሚገባው።
ቁልቁለት downstream ነው የሚባለው።
አዎ እነሱ ጋር ግን ገብቶ ከ border ገብቶ ከግብፅ ወጥቶ ወደ ባህር ለመግባት 4 ወር ነው የሚፈጀው።
Actually መሬት ስለሆነ
ስራ ይሰራል እንጂ መንገድ ላይ ይሰራል። እና እኛ ያው ብዙ አልተጠቀምንበትም፣ ያ ይቆጫል። አባይን ከአፄ ዳዊትም በፊት የነበሩ ነገስታትም በኋላም ያሉ ለምሳሌ ግብፅ ውስጥ ክርስቲያኖች ችግር ሲገጥማቸው ሰላም ስጧቸው፣ አለዚያ እኛ አባይን እንገድባለን፣ እዛ ያሉትን አታሰቃዩ፣ እኛ እንደዚህ እናደርጋለን የሚል መደራደሪያ ሆኖ ውሏል። በተደጋ ጳጳሳት ሲከለከሉ የራሳችንን ሹሙልን፣ አለዚያ አባይ እንገድባለን፣ እንደዚህ አይነት ነገሮች ነበሩ። እንግዲህ አጼ ዳዊትና አያታቸው ሁለቱ በመቀባበል በእነሱ ዘመን የተፈጸመው ታሪክ ምንድን ነው? ጸብ ነበረ ከግብፅ መንግስት ጋር እና ያንን አለመግባባት ከሱልጣኑ ጋር የነበረውን አለመግባባት መነሻ አድርጎ አባይን ገድባለሁ የሚል ነበረ። ከዛ ያንን ለማስታረቅ መልእክተኞች ከኢየሩሳሌምና ከግብፁ ፓትርያርክ ያው በሃይማኖት የሚመስሉ ስለሆኑ ተላኩ ማለት ነው። አቡነ ዮሐንስ የሚባሉ የኢየሩሳሌም ፓትርያርክና የግብፁ ጳጳስ ለአማላጅነት መጡ። ሲመጡ የአጼ ዳዊት አያታቸው የነበሩት ንጉስ ሞተው ነው አርፈው ነው። እንግዲህ በ plane አይመጡም ታውቀዋለህ፣ ወራት ነው። ስለዚህ ነገር ተለውጦ ንጉስ ተቀይሮ ይጠብቃል እዚህ እስክደርስ። እዛ አጼ ዳዊት ጋር ሲደራደሩ አጼ ዳዊት ለመልእክተኞቹ ምንድን ነው ያሉት? ይህንን ጉዳይ እንዲፈታ ከፈለጋችሁ የግማደ መስቀሉን ላኩልኝ ብለው ከብዙ እጅ መንሻ ወርቅ ጋር መልእክተኞቹን መለሷቸው ማለት ነው። ከዚያ ሲላክ ግን የመጣው መስቀሉ ብቻ አይደለም። ከመስቀሉ ጋር አክሊለ ሶክ፣ የሄሮድስ የጨፈጨፋቸው ሕፃናት ስባር አጽማቸው የአጽማቸው ስባሪ እና ሉቃስ የሳላት የእመቤታችን ስዕል አብሮ ተይዞ መጣ። ያው ረጅም ዓመት ፈጅቶ ነው እንግዲህ የሚደርሰው ታውቀዋለህ፣ ረጅም ወራት ፈጅቶ ነው። እሳቸው ሄደው ነው አቀባበል ያደረጉት አጼ ዳዊት ማለት ነው። እንደውም ለአንድ ሰዓት ያህል አንድ ታሪክ ጸሐፊ ለአንድ ሰዓት ያህል ሰግደው ቆይተዋል አቀባበል ለማድረግ በሄዱበት ስፍራ ይላል። የኢትዮጵያን ምድር የረገጠው መስከረም 10 ነው። ኢትዮጵያን ምድር የረገጠው መስከረም 10 ነው። ብዙ journey ያለው ብዙ አሳልፏል። ከዛ በልጃቸው በአጼ ዘርዓ ያዕቆብ ዘመን ደግሞ ግሸን አምባ ላይ አርፏል ማለት ነው። እና ከግብጽ ጋር በዚህ ድርድር ቀጥታ አባይን ግማደ መስቀሉን ካልሰጣችሁን እንገድባለን በሚል አይደለም፣ እንደ cause effect አንጠቅሰው፣ ግን ተያያዥ ታሪክ ነው። በግሸን አምባ ነው ያለው። ያው ግሸን ላይ ብቻ አይደለም በነገራችን ላይ የመስቀሉ ለምሳሌ ዳጋ እስጢፋኖስ አለ። የስባረ መስቀሉን ከመስቀሉ ከዛች ከደረሰችንም ውስጥ ደግሞ ተከፋፍሎ ኤርትራ ውስጥም አለ ይባላል፣ በዳጋ እስጢፋኖስም አለ ይባላል። እንግዲህ በነገስታቱ ዘመን ይህን ያህል ቦታ ነበረው። እዚህ ላይ የሚጨምረው ነገስታቱ ለመስቀሉ ከነበራቸው ፍቅር በመስቀሉ የሚጠሩ ለምሳሌ ገብረ መስቀል የሚባል ንጉስ አለ። መስቀል ክብሯ መስቀል ነው ማለት ነው። የላሊበላ እናት ስማቸውን በመስቀሉ ይጠሩ የነበሩ ነገስታት አሉ። የላሊበላን ቤተ ጊዮርጊስን በመስቀል ምልክት ነው የሰሩት። ያ የመስቀሉ ፍቅር በነገስታቱም ውስጥ እንደነበረና የ church and state የሚባለው የመንግስትና የቤተ ክርስቲያንን ግንኙነት በጣም የሚያጠብቅ ነበረ የመስቀሉ ታሪክ። የመጨረሻ የምናገኛቸው ንጉስ አጼ ቴዎድሮስ ናቸው ከግማደ መስቀሉ ጋር የሚገናኙ። በጣም የሚወዷት ሚስታቸው እቴጌ ተዋበች በሞተች ጊዜ ለማስነሳት ግሸን ሄደው መስቀሉን ለማስወጣት ሙከራ አድርገዋል። እና ያው ከመስቀሉ አዎ የታወቀ ታሪክ ነው።
ይህን ሰምቼ አላውቅም።
ግማደ መስቀሉን አስወጥተው እቴጌ ተዋበች ሚስት ናት ገረድ ብለው የተቀኙላት በጣም የሚወዷት ሚስት እናት ገረድ ማለት ነው። ሁሉንም ነሽ ለእኔ አይነት ነገር ነው። እና ያው መስቀሉ ኃይል አለው፣ ሙታንን ያስነሳል፣ ብዙ ስራ ይሰራል። እና አስወጥተው መንግስታዊ ኃይላቸውን ተጠቅመው ለማስነሳት ነበረ። ግን ከመስቀሉ አቅጣጫ እሳት የሚተፋ ሆኖ ነገሩ ሊፈጸም አልቻለም። በዛም የነበሩ አባቶች ገሰጿቸው። እንግዲህ የመጨረሻው ታሪክ ከመስቀል ጋር የተያያዘው ይሄ ነው።
Interesting፣ ብዙ የማላውቃቸውን ነገሮች ነው እየሰማሁ ያለሁት እና ከዚሁ ጋር አንድ ሀሳቡን ለመጠቅለል ማለት ነው እንግዲህ መስቀሉን እንትን እንልና ኢትዮጵያ ማለት የመስቀሉን ክብረ ባህል ስናወራ ወደ መጨረሻ ላይ የማነሳው ሀሳብ ይኖራል። ግን ወደ ክብረ በዓሉ ላምጣህና ምክንያቱም ክብረ በዓሉን ብዙ ሚዲያዎች ስለሚያወሩት በዛ ጉዳይ ላይ focus ማድረግ አልፈለኩም። ነገር ግን አንድ ነገር ግን ብናወራ አሁን የያዘውን ቅርጽ ኢትዮጵያ ውስጥ ምን ያክል ዓመት በዚህ መልክ ተከበረ? ከመቼ ጀምሮስ ነው እንደዚህ በትልቅ ሀሳብ ደረጃ እንደዚህ መከበር የጀመረው?
አሁ እንግዲህ እኔ የታሪክ ተማሪም ስለነበርኩ ታሪክ ትምህርት ስትማር የሚያስጠነቅቁ ምንም ነገር ላይ እርግጠኛ ሆነ ማውራት እንዳትችል ነው። ማለት confidence ህን ወይም የመናገር እንትንህን ነው። ዩኒቨርሲቲ ገብተህ አዎ።
ብዙ perspective ስለሚኖር ነው።
እና ይሄ ጥናት የሚፈልግ ጉዳይ ነው። ግን በእርግጠኝነት መናገር የምንችለው የመስቀሉ መምጣት በተለይ አሁን የያዘውን ቅርጽ እንዲይዝ በጣም ትልቅ አስተዋጽኦ አድርጓል። ግን በየጊዜው ማንኛውም የአደባባይ በዓል በ nature ኡ ሁለት አይነት መንገድ አለው። አንደኛ ከዛ በፊት ክርስትናው ከመምጣቱ በፊት የነበሩ ritual ኦች ካሉ፣ አገሪቱ ውስጥ የተለመዱ ባህላዊ ነገሮች ካሉ ያንን ይዞ የመቀጠል እና ያንን በክርስትናው መንፈስ የማንሳት የማሳደግ ነገር አለ። ለምሳሌ አሁን የዚህ የደመራውን የምን ከ Jewish culture ም ጋር የሚያገናኙት ሰዎች አሉ። የነበረ ነበር Christianize ተደርጎ ነው የሚሉ ማለት ነው። አንዱ እሱ በጣም ወደኋላ ሊሄድ ይችላል። ከዛ ውጭ ግን develop እየተደረገ በፊት የማይደረጉ ነገሮች አሁን ለምሳሌ አይናችን እያየ culture የተጨመረባቸው በዓላት አሉ። ለምሳሌ ጥምቀት ምንጣፍ ማንጠፍ ከ10 ዓመት ምናምን ወዲህ የመጣ ነው። ከዛ የዛሬ 100 ዓመት የሚያገኘው ሰው ምንጣፍን የጥምቀት በዓል አንዱ part አድርጎ ነው የሚያስበው። ስለዚህ እንደዛ development አለው። ከዛ ውጭ ግን እንግዲህ በእነ አፄ ዳዊት፣ በእነ አፄ ዘርዓ ያዕቆብ ወይ እንደዚህ ነገስታት ዘመን ደግሞ ታሪኮችን ስታይ ለምሳሌ የዛን ዘመን ታሪኮች ላይ የመስቀል በዓል አንዱ event ነው። Political ም side ነበረው። ለምሳሌ የፈረስ ስም ይወጣ የለ፣ አባ ዳኛው፣ አባ እንደዚህ፣ አባ ምናምን እየተባለ የፈረስ ስም መውጫ ቀን የመስቀል ቀን ነበር። መጥተው በቃ አንድ ከመኳንንቱ አዎ በቃ የፈረስ ስም ገሌ ነው ይላል፣ አዝማሪ ይላል፣ ይፎክራል።
እንደ ሹመትም ነው አይደለ?
ጉዳት የደረሰባቸው በጦርነት ቁስላቸውን እያየው ጀግንነታቸውን የሚያሳዩበት ነበር። በአፄ ዘርዓ ያዕቆብ ጊዜ እንደውም በጣም አሰቃቂ ድብድብ ሁሉና እርስ በርስ ትግል ነበረ እና በቤተክርስቲያን ከቅዱሳን የሚቆጠሩ ቅዱስ አባ ተክለ ሐዋርያት የሚባሉ ይሄማ የጣዖት አምላኪዎች ተግባር ነው፣ እንዴት በመስቀሉ በዓል ቀን ሰው ይጋደላል ብለው አውግዘዋል። Abuse ሲደረግ በዛ ዘመን አይተው ማለት ነው። ስለዚህ እንደየዘመኑ ታሪካዊ የቤተክርስቲያንንና የ church and state እንትን relation የሚታይበት፣ አሁንም ቢሆን የመንግስት ባለስልጣናት ከጳጳሳት ጋር አብረው ለመቀመጥ የሚገደዱበት ቀን ጥምቀት ነው። ማን ነው መስቀል ነው እና ትልቅ አገራዊ ፋይዳ፣ ታሪካዊ ፋይዳ ያለው እና በሂደት ደግሞ እያማረ እየተዋበ አሁን ደግሞ የዩኔስኮ መመዝገቡ ደግሞ የበለጠ ቦታ እንዲሰጠው የሚያደርግ ያደርገዋል ማለት ነው።
በጣም ጥሩ። ስለዚህ ወደ መጨረሻ እንትን ማለት እንፈልገው እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብሉይ ኪዳን ትልቅ ቦታ የሚሰጣትን ታቦተ ጽዮንን፣ በአዲስ ኪዳን ደግሞ ትልቅ ቦታ የሚሰጠውን መስቀልን ሁለቱንም ይዣለሁ ብላ ታስተምራለች እና ብዙም ሰው ያምናል ያንን። ምናልባት ከዚህ ጋር ተያይዞም ይሆን ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች የሚለው ቃል የመጽሐፍ ቅዱስ ቃል ጋር እስቲ ይሄንን እንትን እንበለውና በዚህ ብናጠቃልል ደስ ይለኛል።
በጣም ጥሩ። እንግዲህ አንተ ታደርሳለች የሚለውን ቃል ነው የተጠቀምከው። ታበጽህ መድረስ ስለሆነ ትክክል ነው። ትዘረጋለችም የሚለውም በጣም ጥሩ ነው።
ያስኬዳል።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ቃል ስሰማ እኔ ሐዲስ ኪዳን ላይ ሮሜ መልእክት ላይ ያለ ስለ እስራኤል የተነገረ ሌላ ቃል ነው ትዝ የሚለኝ።
እሺ፣ ምንም
ምንድን ነው የሚለው? እግዚአብሔር ቀኑን ሙሉ ወደ እስራኤል እጄን ዘረጋው ይላል። እስራኤል አይደለችም ወደ እግዚአብሔር እጇን የምትዘረጋው፣ እግዚአብሔር ነው ወደ እስራኤል የዘረጋው።
እሱን ወደ
ያውም ቀኑ ሙሉ ወደማይሰማ ወደ አመፀኛ ሕዝብ እጄን ዘረጋው፣ ግን አልሰማችሁኝም ነው የሚለው። እግዚአብሔር ወደ እስራኤል እጁን ደጋግሞ ዘረጋ። ኢትዮጵያ ግን እጆቿን ወደ እግዚአብሔር ዘረጋች። እግዚአብሔር ወደ እሷ እስኪዘረጋ እንኳን አልጠበቀችው። ስታየውም historically ንግስተ ሳባን ብትል፣ ኢትዮጵያዊ ጃንደረባን ብትል፣ አቤሜሌክን ብትል እኛ ወደዛ ሄደን እግዚአብሔርን ፈልገን ታቦቱንም ይዘው ሲመጡ መስቀሉንም አምጡልን ሲሉ ይዘው ሲመጡ ነው እንጂ ሚሽነሪ መጥቶ ኢትዮጵያን ወደ እግዚአብሔር ሲስባት፣ ነቢይ መጥቶ ሰብኮ ሲመልሳት አታይም መጽሐፍ ቅዱስ ላይ። ሳባ እንኳን የሰሎሞንን ጥበብ ልታይ ሄደች ነው የሚለው፣ ልትገመግመው ማለት ነው። እስቲ እንደሚወራልህ ብላ ማለት ነው እንጂ እስቲ ምን ልማር ብላ ሄደች አይደለም የሚለው። ስለዚህ ኢትዮጵያ ሁልጊዜም ከጥንትም ጀምሮ የምትታወቀው እግዚአብሔር ወደ እሷ ሳይዘረጋ በፊት እሷ ቀድማ ወደ እግዚአብሔር እጆቿን ስትዘረጋ ነው። ወደ ሌላ ነገር ስትዘረጋ ደግሞ አያምርባትም ማለት ነው። ኢትዮጵያ ወደ እግዚአብሔር መዘርጋት ተስፋዋ ለኢትዮጵያ እግዚአብሔር መሆኑን ነው የሚያሳየው።
በጣም ጥሩ። ስለዚህ ካለንበት ሁኔታ አንዳንድ ጊዜ ትንሽ ሁኔታ አንዳንድ ችግርህን ስታይ ተስፋ ሊጨልምብህ ይችላል። አዲስም ዓመት ነው። አዲስም ዓመት እንደመሆኑ መጠን ደግሞ ተስፋ ሊታየን ይገባል። የእግዚአብሔር ቃልም አንተ እንደጠቀስከው ወደ እግዚአብሔር ትዘረጋለች ነው። ስለዚህ የኢትዮጵያ ወደፊት በተስፋ እንዲሞላ ይህንን ሀሳብ እንዴት አድርገን እንጠቀምበት እንችላለን የሚለውን እሱን እናወራና ወደ
አዎ እንግዲህ ኢትዮጵያ በጣም የምትገርመው አበቃላት ሲባል በቃ ሲባል የምትነሳ ነች። በተለይ ወደ ኋላ እንኳን የዛሬ 50 60 ዓመት 70 ዓመት 100 200 ዓመት የተፈጸሙ ታሪኮችን የሚያወሱ በጣም ጥሩ ጥሩ መጽሐፎች አሉ የሚጻፉ አሁን በዘመናችን።
ስናነባቸው በጣም አሰቃቂ ነገሮች ሀገራችን ላይ ይሆን ነበረ። የማይታለፍ የሚመስል፣ የሚጨልም የሚመስል ነገር ደግሞ አበቃ ሲባል እየበራ ነው የቀጠለው። የኢትዮጵያ ነገር እንደዛ ነው። ስለዚህ አሁን በእርግጥ እኔ ኢትዮጵያ እጆቿን ወደ እግዚአብሔር የምዘረጋው እንደው ከዚህ ሕዝብ ገላግለኝ ብላ ይመስለኛል። የእኛን ሁኔታ እንደው በቃ መሯት ማለት ነው።
እርስ በርስ
ምክንያቱም እኛ ለኢትዮጵያ የምንገባ አይነት አልሆን ብለን ማለት ነው። ኢትዮጵያ ያላት ታሪክ፣ ኢትዮጵያ ያላት ስነ ውበት፣ ኢትዮጵያ ያላት ስነ ቃል ቢኖራቸው ሌሎች ሀገራት በምን እንደሚጠቀሙበት እናውቃለን። በሃይማኖቱ እንኳን ብታይ፣ በመጽሐፍ ቅዱስ አሁን አሜሪካ ወደ እግዚአብሔር እጆቿን ትዘረጋለች ቢባል አንደኛ ዶላር ላይ ነው የምናነባው።
አዎ፣ እውነት ነው።
ያንን ጥቅስ ማለት ነው።
አዎ፣ In God We Trust
የሚለውን በቃ አሜሪካ ወደ እጆቿ ትዘረጋለች ነው። እና ሌሎቹ በ symbolic ከባህር አሳ ወጣ፣ እንትን አውሬ ሲወጣ ቀንዶች አንዱ አሜሪካን ነው indicate የሚያደርገው እየተባለ ነው የሚተረጎሙት እኮ። ኢትዮጵያ በጣም በብዙ ጉዳዮች ላይ በሶስቱም አብርሃማዊ ሃይማኖቶች ማለት በእስልምናውም ብትል ከመካ በፊት እስልምና ኢትዮጵያ ገብቷል። ይሄ ቀላል ነገር እኮ አይደለም። Jewish እምነትም የመጀመሪያው የዓለም የሙሴ ሚስት፣ ይሄ ቀላል ጉዳይ አይደለም። Historically አይ ታሪክ ነው ብሎ ማጣጣል አትችልም። እንዴት እስራኤላውያን እንደሚሸጡት እናውቃለን። የክርስቶስን ታሪክ ባያምኑበት እንኳን ከቱሪዝም አንጻር ብትል ከምን ብትል በጣም ይጠቀሙበታል። ስለዚህ ይህንን ሁሉ ሀብቶቻችንን ይዘን እንደው ዝም ብሎ ጨዋታው ፈረሰ አይነት ነገር በጣም
እንደ welcoming ም ልንጠቀምበት እንችላለን። ከኤርፖርት ውስጥ አሁን ክርስቲያን ለሆነው ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች፣ እንደገና ደግሞ ሙስሊም ለሆነው ደግሞ ኢትዮጵያን አትንኩ ምናምን።
ሙስሊም ለሆነው ይሄ ቀላል አዎ፣ በጣም ትልቅ ቱሪዝም ነው። በነገራችን ላይ በጣም ነው ሌሎች የሚጠቀሙበት። ደግሞ የሌለንበት የለም። ይገርማል። ቫቲካን ስትሄድ ኢትዮጵያውያን እዚህ ጋር ነበሩ መነኮሳት። እኔ እንግዲህ የራሴን experience ነው ልናገር ብቻ። ኢትዮጵያውያን እዚህ ጋር መነኮሳት ቫቲካን፣ ዮርክ የምትባል፣ ኒውዮርክ ይባል የለ፣ ዮርክ Old ዮርኳ ማለት ነች። እንግሊዝ ውስጥ ያለች ከተማ ነች፣ ቆስጠንጢኖስ የነገሰባት። እዛ ስትሄድ ኢትዮጵያውያን ናቸው መጀመሪያ እዚህ አካባቢ እንደዚህ አድርገው የነበሩት ይለዋል። ስንት ናት ኢትዮጵያ እስክትል ድረስ በጣም በብዙ ጉዳዮች ታሪኮች ውስጥ ሲሪላንካ እንግዲህ ማንም ሰው ጉግል አድርጎ የሚረዳው የሲሪላንካ Christianity ሚሽነሪዎች ኢትዮጵያውያን ናቸው። እንዴት አይነት ነገር ነው! በጣም ወደኋላ ስትሄድ የሚገራርሙ ታሪኮች አሉ። አይ ታሪክ የሰለቸው ሰው ካለ ለመነሻ እኮ ነው፣ inspiration ነው። ትናንት ከአንተ በፊት እንዲህ ከተደረገ የሚያስብል ነው። እና ትናንት የተሰራውን ነገር መስራት ቢያቅተን ቢያንስ ባናበላሸው እንዳለን ብንተወውም አንድ ነገር ነው። እና የተሻለ ነገር በተለይ ለወጣቱ እንደው በዚህ አጋጣሚ መናገር የምፈልገው ሌሎች የሚኖሩትን ኖረው የሚያደርጉትን አድርገው ጨርሰዋል እና ያንተን ነገር ነው እያበላሸ ያለው አሁን ያለው አለመግባባት። በተለይ በጣም ወጣቶች ናቸው ማቃጠል፣ መጋደል ላይ የሚሳተፉት አይደል? በቅርብ Brexit እንግሊዞቹ ምርጫው ሲጠና የወጡት አብዛኛው እንውጣ ያሉ ሽማግሌዎች ናቸው። ስለዚህ እነዚህ ሰዎች እኮ በህይወት አይኖሩም። ከጥቂት ቀን ወጡ አልወጡ ቀብራቸውን ነው የሚያሳምርላቸው እንጂ ምንም አይጠቅማቸውም። እና ብሎ በኋላ complain ማድረግ ተጀመረ። አሁንም ወጣቱ መንቃት ያለበት የሱ ጊዜ የሱ ተራ ላይ ነው ጨዋታው ይፍረስ እየተባለ ያለው። ሌሎች የሚኖሩትን ኖረው የሚያዩትን አይተው ከጨረሱ በኋላ የሱ ተራ ላይ ነው። እና ኢትዮጵያ ከመቼውም ጊዜ በላይ እጆቿን ወደ እግዚአብሔር ትዘረጋለች። ሰውም ወደ ልቡ ቢመለስ እና ወደ መስቀሉ ቢመለከት፣ መስቀል ደግሞ በዓል የሚያግባባ ነው። ክርስቶስ ሁሉን የሳብበት ነው እና አንድ ወደሚያደርጉን እሴቶች፣ አንድ ወደሚያደርጉን መልካም ነገሮች ሁሉም ጋር መስቀል አሁን የትም ብሔር ላይ ነው ያለው። የሚገርም በጣም አስገራሚ በዓል ነው። ሁሉም culture ውስጥ አለ። ስለዚህ ያንን እንዲመለስ ነው የምመኘው።
ስለዚህ ማህበራዊ ፋይዳውን ይህንን ለማሰባሰብ ብንጠቀምበት መልካም ነው የሚለውን የምወስደው ባጭሩ ማለት ነው። ስለዚህ ጊዜው የኛ ነው፣ ጊዜውን እንጠቀምበት ነው። ሁላችንም ወደ አንዱ የሚያደርጉን ነገሮች ብዙ ናቸው እና በጣም በጣም ነው የማመሰግነው መምህር መምህር ዲያቆን ሄኖክ ኃይሌ።
እኔም በጣም አመሰግናለሁ።
መጀመሪያ ላይ ዲያቆን አላልኩም ነበር።
ችግር የለም።
ስለዚህ አሁን አስተካክያለሁ። እጅግ በጣም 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 ነው የማመሰግነው። በጣም በጣም ብዙ ነገሮች ነው የተማርኩት። ተመልካቾችም በጣም ብዙ ነገር እንደተማሩ ተስፋ አደርጋለሁ። መስቀል በዓልን እንደዚህ ስላሳመርክልን በእግዚአብሔር ስም በጣም አመሰግናለሁ። መጨረሻ ላይ እንግዲህ ያው አረፍተ ነገር ሲዘጋ የምታስተላልፈው ነገር ይባላል። የመልካም በዓል የምትላቸው ሰዎች ካሉ እሱን እድል ልስጥህና።
ለሁሉም ኢትዮጵያውያን እንኳን ለአዲሱ ዓመት አደረሳችሁ። ደግሞ ለክርስቲያኖች ለመስቀል በዓል እንኳን አደረሳችሁ እላለሁ። አመሰግናለሁ።
በጣም አመሰግናለሁ።